ኢንሹራንስ አለው አይደል እንዴ?
ኢንሹራንስ የለውም። ኢንሹራንስ ያው መሬት አለ ይባላል። ያንም እርግጠኛ አይደለም ማለት ነው።
ሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የማሚቲዩብ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ውድና የተከበራችሁ የቻናል ቤተሰቦች like፣ share ማድረጋችሁን እንዳትረሱ። ለቤት አዲስ የሆናችሁ subscribe አድርጉኝ፣ እንዲሁም አስተያየታችሁን comment ላይ አስቀምጡልኝ። ውድ የቻናል ቤተሰቦች ዛሬ እንግዲህ በአዲስ ቪዲዮ መጥቻለሁ። ዛሬ የመጣሁበት ቪዲዮ አብዛኞቻችሁ ኮምቦልቻ ላይ ቤት እየፈረሰ ያለው ህገ ወጥ በመሆኑ ብቻ ነው ወይ እያላችሁ እየጠየቃችሁ አላችሁ እና ለሱ መልስ እንዲሆናችሁ ብዬ የእህቴን ቪዲዮ ይዤ መጥቻለሁኝ እና ኮምቦልቻ ላይ ከፈረሰባት መካከል አንዷ ወይም ግንባር ቀደሟ የመዳም ቅመም ስለሆነች ኮምቦልቻ ላይ ቤት እየፈረሰ ያለው ህገ ወጥ ስለሆነ ብቻም አይደለም፣ መንገድ እየተሰራ ነው። ግን እየመረጡ አሁን ለምሳሌ መንገድ በሌላ ህጋዊ በሆነበት ቦታ ላይ መንገድ መስራት እየቻሉ ግን ያኛው ህጋዊ ቤት ህጋዊ በህግ የተረጋገጠ ቤት ስለሆነ ያንን ከምናፈርስ ደግሞ አትስሩ እየተባላችሁ የሰራችሁ ህገ ወጦች ስለሆናችሁ የእናንተ ቤት ነው የሚፈርሰው እየተባለ በመንገድም እየተሳበበ ቤት እየፈረሰ ነው እና እንደው አላህ ያግዘን ሀቂቃ ማለት ነው። ምን እንደምላችሁ አላቅም። አላህ ያግዘን። ወላሂ ኢትዮጵያ ላይ አብዛኛው በቃ ከ100 ወደ 65 ወይም 70% ራሱ ህገወጥ ቤት ነውና እንደው ወላሂ በጣም ያሳዝናል። በጣም አሁን እህታችን ልክ ቤቷ ቤት ይፈርሳል ተብሎ ልክ ቤቷ እንደፈረሰ ደግሞ ስልኳን ሌባ ስርቅ፣ እንደ የኢትዮጵያ ሌባ ደግሞ እንደው አፈር ብሎ እንደው ሰርታችሁ መብላትን ልመዱ። እና ለኩል ያህልም ቤቷ የፈረሰባት በመንገድም በህገ ወጥም በሁለቱም አንድ ላይ ሆኖ ነው ቤቷ የፈረሰ። ሲቀጥል ደግሞ ኢንሹራንስ አለው ወይ ምናምን ለምትሉ ኢንሹራንስ የኢትዮጵያ መንግስት ነው ኢንሹራንስ የሚሰጣቸው የኢትዮጵያ መንግስት ነው። አዲስ አበባ ላይ በህገ ወጥ ምክንያት ቤታቸው ፈርሶባቸው የጎዳና ተዳዳሪ የሆኑ እናቶች እህቶች አናውቅም እንዴ? ኢንሹራንስ ቢሰጣቸው ጎዳና ላይ ወጥተው ይወድቃሉ። ጅብ አዲስ አበባ ላይ ጅብ ያልበላው ህፃን አለ እንዴ? አዲስ አበባ ላይ ጅብ ያልተበላለ? ጠዋት ወደ ስራ ቦታ ሲሄዱ የህፃን ልጅ እጅ እግር እየተገኘ አልነበረም እንዴ? ዛሬ ስንት ዓመት አዲስ አበባ ላይ ቤት ሲፈርስ እንዴት ነበረ? ጅብ ያልተጫወተበት አለ? ጅብ የሰው ልጅ ጅብ እየበላ የሰው ሰው እንዴት በቃ ሰውን እኔ አላቅም። ጅብ ተበልተው እየተገኙ ማለት ነው። እስከዚህ ድረስ ኢንሹራንስ ቢኖራቸው እንደዚህ አይሆኑም ነበር። ጎዳና ላይ ወጥተው ጅብ እስከ መበላት ድረስ አይደርሱም ነበረ ማለት ነው። ጎዳና ላይ ወጥተው የሚበሉት የሚጠጡት የሚጠለሉበት አጥተው መጠለያ አጥተው ጅብ ሲበላቸው ነበረ። ስለዚህ ሀታ ኢንሹራንስ ራሱ ቢኖረው ወላሂ ወላሂ ለፍታቸው የሰራችሁበትና ኢንሹራንሱ አንድ አይደለም። ሲጀመር የኢትዮጵያ መንግስት ነው ወይ ኢንሹራንስ የሚሰጠው? አሁን የዚች እህታችን ቤት ወላሂ የኔ ቤት የፈረሰ ያክል የተሰማኝ በጣም ነው ያዘንኩት። ቁማ መሄዷ ራሱ ተመልከቱ፣ ይህንን ጉድ ማለት ነው። ጀግና ናት ወላሂ ቁማ መሄዷ ራሱ። ምክንያቱም እኛ ቤት ስንሰራ እንዴት ሆነን እንደሰራ ነው ቤት የሰራ ነው የሚያውቀው። ወላሂ ቤት የሰራ ነው የሚያውቀው። ቢያመን አንተኛ፣ ቢደክመን አናርፍ፣ ያማረን አንለብስ፣ ያማረን አንበላ፣ ያማረንን አንጠጣ። እንዴት ሆነን እንደሰራ ነው ቤት ስንሰራ እኛ ነን የምናውቀው። ቤት ሰሪ ነው የሚያውቀው። የታመመም ህመምተኛ፣ ቤትም የሚሰራ ቤት ሰሪ፣ ችግርተኛም ሀዘንተኛም የራሱ ሰው ነው የሚያውቀው። የውጭ ሰው አይደለም። የውጭ ሰውም አለ አይደለም፣ እዛ ውስጡ ያለበት ነው። እና አሁን ይህች እህታችን እንደውም ብቻ አላህ ያጽናሽ፣ አላህ የተሻለውን ነገር ይስጥሽ። ከሰው ስጦታ የአላህ ስጦታ ይበልጣልና አላህ ይስጥሽ የኔ ውድ። ወላሂ እስካሁን ከዛው ከሰፈሩ እንኳን አልለቀቀችም ማለት ነው። በቃ የሆነ በውስጧ ያስታውቃል። በነገራችን ላይ ውስጧ ምን ያክል እንደተጎዳ፣ ውስጧ ምን ያክል እንደተሰበረ፣ ውስጧ ምን ያክል እንዳዘነች ያስታውቃልና እህታችን ደግሞ ይቺ ቪዲዮ የምትቀርጻት መዲ ጀዛኩሙላ ኸይር እናመሰግናለን። በዚህን ሰዓት ከእህታችን ከጎኗ ሆነሽ ባለው ነገር አይዞሽ አብሸሪ ማለት ስደትንም ስላየሽው እናመሰግናለን። ውድ የቻናሌ ቤተሰቦች ያው እንግዲህ ሁላችንም አላህ ያግዘን። ይህንን እኛ ህጋዊ ነውም ብለን በህጋዊ ነውም ብለን በገዛ ነው መንገድ ከወጣበት ምናምን አለ ብዙ ነገር። እና አሁን ላይ ደግሞ እኛ ያኔ ህጋዊ ተብሎ መንገድ ለመጀመሪያ መንገድ አልተከለለም፣ ዝም ብሎ ቤት ተሰርቷል፣ ህጋዊ ነው እየተባለ ማለት ነው። ምክንያቱም ከተማውን እናሳምራለን፣ ከተማውን እናስውባለን ሲሉ እያፈረሱት ነው ማለት ነው። ህንፃ ምናምን እያፈራረሱ ነው። እና ብቻ ሁላችንም ዱዓ እናድርግ። እኛ ሺህ ዓመት አንኖርም፣ ሺህ ዓመት አንኖርም። ይሄ ዱንያ ተከራይተን ነው የምንኖረው። በቃ ለዚያራ እንደመጣን ቆጠሩትና ሺህ ዓመት አንኖርም። ባለን ነገር ተደስተን የምንኖር አላህ ያድርገን። እንደው ባለን ነገር ለተብቃቅተን የምንኖር አላህ ያድርገን። ያለንን ነገር ደግሞ አላህ ሱብሃነሁ ወተዓላ እንደው ከክፉ ነገር ይጠብቅልን ያለንን ነገር። እና ውድ ቻናል ቤተሰቦች ይህን ቪዲዮ like አድርጉ፣ share አድርጉት። ምክንያቱም ብዙ የመዳም ቅመሞች ህገ ወጥ በመሆኑ ብቻ ነው ወይ የፈረሰው ለምትሉ፣ ህገ ወጥ በመሆኑ ብቻ ሳይሆን በመንገድም ምክንያት የመኪና መንገድ ይሰራል እየተባለ ከተማውን እናሳምራለን፣ እናስውባለን፣ የሆነ ተርቲብ እናስይዛለን፣ እናስተካክላለን እየተባለ በዛ ምክንያት እየፈረሰ ስለሆነ የመዳም ቅመሞች ሁሉም መስማት ስላለባቸው ይህንን ቪዲዮ like አድርጉ፣ share አድርጉ። ለቤት አዲስ የሆናችሁ ደግሞ subscribe አድርጉኝ። እህቴ ግን አላህ የተሻለውን ነገር ይወፍቅሽ። ይችን እህታችንን ደግሞ like፣ share እያደረጋችሁ subscribe እያደረጋችሁ አበረታቷት። ሁላችሁም ከጎኗ ሁኑ እላችኋለሁ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሀገራችን ኢትዮጵያን ሰላም አላህ ያድርግልን፣ እኛንም ሰላም አላህ ያድርገን። ሰላም አሌይኩም ወረህመቱላሂ ወበረካቱ።